ሔዋን ከግራ ጎን ነው ከቀኝ ጎኑ ነው የተፈጠረችው? በቤተ ክርስቲያናችን እሺ ከግራ ጎን ነው የሚል አስተምህሮ አለ። Okay፣ ከቀኝ ጎኑ ነው የተፈጠረችው ቢል አንዱ okay መናፍቅ ያስብለዋል? አያስብለውም። መሰረታዊ ትምህርት ነው። ከቀኝ ሆነ ከግራ ሆነ ከድነት ጋር ምንም የሚያገናኘው ነገር ስለሌለ ማለት ነው። እንደዚህ አይነት ነገሮች በደንብ መለየት አለብን። ነፍሳት በብሉይ ኪዳን የነበሩ ነፍሳት ሁሉ ወጥተዋል፣ ግማሹ ወጥቷል፣ ፈርዖንና ይሁዳ ቀርተዋል። እንደዚህ አይነት እይታዎች አሉ። ሁሉም ወጥቷል ብሎ ካላመነ ሰው መናፍቅ ነው አይባልም። በቃ እነዚህ መሰረታዊ የሆኑ ትምህርቶቻችን በደንብ ልናውቃቸው ይገባል። አምስቱ አዕማደ ምስጢር ይባላል። እነሱም በደንብ መለየት መቻል አለብን። አምስቱ አዕማደ ምስጢር የማይቀበል፣ በነገራችን ላይ ከአባቶች አሁን አሁን ስናነሳ የነበረው በእይታ ደረጃ ቅድም ሐኪም ሲለው ነበረ። በእይታ ደረጃ የሚያስቀምጡ አባቶች አሉ። እንግዲህ ሃይማኖት ከሆነ ዶግማ መናፍቅ የሚያስወግዝ ምናምን ከሆነ እነዚህ አባቶችም ልናወግዛቸው ነው ማለት። ይህ ብቻ አይደለም። እዚያ አኃት አብያተ ክርስቲያናትን በደንብ ብናውቃቸው ወይም ደግሞ እይታዎቻቸውን ብንመለከት እነሱንም የእኛ ቤተክርስቲያን አካላት አይሆኑም ማለት ነው። እንደዛ ብለን ጀጅ ልናደርግ ልንፈርድ ነው ማለት ነው አይደለም። So ዶግማና ይሄ እይታዎች ያላቸው speculation ኦችን በደንብ መለየት ያስፈልጋል። ከመዳን ጋር ለመዳን መሰረት ያልሆኑ ወይም ደግሞ የሚያስወግዙ የማያስወግዙ እይታ ያላቸውና የሌላቸው ነገሮች በደንብ አጥርተን ምናምን ማየት ያስፈልጋል፣ መረዳት ያስፈልጋል። እና ያው of course አብዛኛው ቤተክርስቲያናችን የምታምነው አሁን በዚህ በተነሳው ጉዳይ ላይ አቀባ የሚለውን ነው። ትክክል ነው። አብዛኞቹ የሚያምኑት የሚቀበሉት ይሄ okay አይ no አለ ይሄ ወይም የኮፕቲክ እይታዎች ወይም ደግሞ ሌሎች የአባቶች እይታዎች ስላልተቀበለች ግን ይሄ ምንፍቅና ነው አያስብልም። እነዛ ደግሞ እንደዚህ አይነት እይታዎች ስላላቸው መናፍቃን ናቸው አያስብልም። እንደ እይታ የሚያዝ ነው፣ እንደ እይታ የሚቀመጥ ነው። ሁሉም አብያተ ክርስቲያናት በንጽህናዋ በቅድስናዋ ያምናሉ። Of course okay፣ በንጽህና በቅድስና አትናቴዎስም እንደሚናገረው ማለት ነው። እመቤታችን ቅድስት ድንግል ማርያም ትክክል ነች፣ ኃጢአት በደል የሌለባት ንጽሕት እንደሆነች በሚገባ ያምናሉ። ንጽህናዋ ቅድስናዋ የታመነ ነው። Okay፣ በአብያተ ክርስቲያናት ደረጃ ማለት ነው። እሱ ማንም የማይክደው እውነት ስለሆነ ማለት ነው። የእመቤታችን ንጽህና ቅድስናዋ። ሁለተኛ መሞቷና ማረጓ፣ ይሄም በአብያተ ክርስቲያናት ደረጃ የሚታመን ነው። ዘለዓለማዊ ድንግልናዋ ይሄ በሁሉም አብያተ ክርስቲያናት የታመነ ነው። ከዛ ደግሞ ዋናው ዶግማና መሰረት የሆነው ደግሞ ወላዲተ አምላክነቷ ማለት okay፣ ወላዲተ አምላክነቷ ዶግማና መሰረት ነው። ይሄን deny ካረግ of course heretic ተብለህ
ያው እመቤታችን የወደቀውን የአዳምን ስጋን የያዘችው ወይስ አይደለም ምናምን ማለት አዳም ኃጢአትን ሰራ ዘንድ ወደቀ አይደል? ያው እንግዲህ ሞት ወደ እርሱ ገባ። ትልቁ ነገር ሞት ነው የመጣበት ትልቁ ነገር ሞት ነው። እነ ቅዱስ ሳዊሮስ ዘአንጾኪያም እንዳስቀመጡት አዳም ለዘላለም የመኖር promise ኡን ያጣው ኃጢአትን በመስራቱ፣ ተመልከቱ፣ ኃጢአትን በመስራቱ ምክንያት ለዘላለም የመኖር promise ን ቃልን አጣ። ኃጢአትን ባይሰራ ለዘላለም መኖር አይችልም ነበር? ይችላል። ለዘላለም መኖር ያልቻለው ወይም ወደ አፈር እንዲመለስ የሆነው ኃጢአት በመስራቱ ነው። ኃጢአት ባይሰራ ኖሮ አይሞትም ነበረ። ኃጢአት ባይሰራ ኖሮ አይሞትም ነበረ። ይህ ማለት ግን ኃጢአት ባይሰራ ኖሮ የመሞት possibility ምንም የለውም ማለት እንደዚህ መሞት አይችልም ጭራሹኑ አይስማማውም ማለት አይደለም። አዎ ሞት ይስማማዋል እኮ ለአዳም። ግን ሞት ስለተስማማው ብቻ ይሞታል፣ ሞት ስለተስማማው ብቻ ይገደላል ማለት ግን አይደለም። አዳም ሞት ቢስማማውም የሚሞተው ግን ምን ካረገ ነው? ኃጢአት ከሰራ ነው። ዝም ብሎ ኃጢአት ሳይሰራ ዝም ብሎ አይሞትም። ስለዚህ አዳም ኃጢአትን ሰራ፣ በኃጢአቱ ሞት ደሞዝ ሆኖ ተከፈለው እና እሱ ወደቀ እና ከእግዚአብሔር ተለየ፣ ከእግዚአብሔር ራቀ፣ ከጸጋ ተራቆተ፣ ኃጢአት የሚበረታበት አይነት ሰው ሆነ እና ይህ ሞት እንግዲህ ወደ ሁላችንም ደርሷል እንደሚታወቀው እና ይሄ ለዓለም ሁሉ የደረሰውን ሞት ሊያጠፋ ነው ጌታችን ኢየሱስ መጥቶ የሞተልን አይደለ? መጥቶ የሞተው ወደ ዓለም ሁሉ የገባውን ሞት ለማጥፋት ነው።
እና ይህ ሞት ያልደረሰበት ሰው እንግዲህ አለ ማለት ከባድ ነው አይደል? እኔ እንግዲህ እስከምናውቀው ሁሉም ላይ ይሄ ሞት ደርሷል። በቃ የአዳም ዘር ሁሉ በቃ የዚህ ሞት ተካፋዮች ሆነዋል። የዚህ ሞት ተካፋዮች ሆነዋል። ማንም የቀረ የለም። ማንም የቀረ የለም ከአዳም ልጆች። ስለዛ ጌታችን የአዳም ልጆችን ሁሉ ለማዳን ቃል መጥቶ ስጋ ሆነ። ስጋ ሆነና በተዋህዶ ስጋ በኩል እዚህ ስጋ ሁሉ ላይ in general የሰው ሁሉ ላይ የመጣውን ሞት በዛ በተዋህዶ ስጋ በኩል በመቀበል ደግሞ ያንን ድል በመንሳት እኛ በሱ ላይ ደግሞ ድል እንድንነሳ አደረገን። ይህ ታላቅ የሆነው በረከቱ ነው፣ የእግዚአብሔር በረከት ነው፣ የጌታችን በረከት ነው። እና እሱ አሁን እመቤታችን ይሄ አዳም ሞት ከመጣበት ወይም ይሄ እንግዲህ በቃ ሞት ከተፈረደበት በኋላ ያለውን ያንን ስጋ፣ ሞት የተፈረደበትን ስጋ ነው የያዘችው ወይስ አይደለም የሚል አይነት ክርክር ይነሳል። እንግዲህ አንዳንዴ actually እኛ ሀገር ነው የሚነሳው። እኛ ሀገር in a sense ከኦርቶዶክስ ማለት ነው ክርክሩ ነው የሚነሳው። እኔ እስከማውቀው አሁን እስካየሁት በክርክር ደረጃ የሚነሳው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያሉ ሊቃውንት ክርክሩ ማለት የሚከራከሩበት ነው። በውጭ ዓለም አያከራከርም። በቃ ሁሉም ምንድን ነው wow ከወደቀ በኋላ ያለውን ስጋ ነው የያዘችው የሚለውን በቃ እነሱ ይዘውታል። ውጭ ላይ ያሉት አኃት አብያተ ክርስቲያናት እንዳለ በዓለም አቀፍ ደረጃ ያለ ኦርቶዶክስ የትም ሀገር ብትሄዱ እንደዛ ነው። እኔ እስከማውቀው አሁን እስከደረስኩበት እሺ። እና ሁሉም ሰውም እንደዛ እንደሆነ ነው የሚያውቀው። አዲስ ነገር ካለ ግን በውጭ ዓለም አሳውቃችኋለሁ። እኛ ሀገር ደግሞ ከዚህ በተለየ መልኩ እንደዚህ ነው ምናምን ልላችሁ አይደለም። እኛ ሀገር ሲመጣ ደግሞ አይ የወደቀውን የአዳምን ስጋ አልያዘችም ተብሎ የተደመደመ ነገር የለም። እኛ ሀገር ክፍት ነው። ይሄ ነገር open ነው ማለት ሊቃውንቱን ያከራክራል። ግን እኛ ሀገር የሚያዘነብለው ወዴት ነው? አይ የወደቀውን ስጋ አልያዘችም ወደሚለው ያዘነበለ ነገር ያለ ይመስላል። At least አሁን ላይ አሁን ታሪካዊ የሆነውን ነገር አሁን በዚህ ሰዓት እንዲህ ነው እንዲያ ነው ብዬ መናገር አልችልም። በጣም ጥናትም ስለሚፈልግ ማለት ነው። ጊዜ ስለማይበቃኝ ሳይሆን ጥናትም ስለሚፈልግ እንደዚህ በድፍረት አልገባበትም። በኢትዮጵያ ያለውን ይሄ በታሪክ ውስጥ ምን አይነት ነገር ነበር ያለው? ብዙ ጊዜ ሲጠቀሱ የሚጠቀሱት አንዳንድ መጽሔቶች ምናምን አሁን በቅርብ ጊዜ ላይ የተጻፉ አንዳንድ ነገሮች ምናምን ነው። አሁን ላይ ያለው ሁኔታ እኮ እንደዚህ ነው ምናምን የሚል ነው ብዙ ጊዜ የሚጠቀሰው ማለት ነው። በታሪክ ውስጥ ግን ያሉትን ነገሮች እንዳለ በደንብ ጥርት አድርጎ ማየት ግን ይጠይቃል ለማወቅ ማለት ነው። የኢትዮጵያውን አሁን ላይ ካለው አንጻር መነጋገር ከተባለ ግን በኢትዮጵያ ያለው የሚያዘነብለው ይታወቃል። አይ እመቤታችን የወደቀውን ስጋ አልያዘችም የሚል ነው። ይህ ግን ብዙዎቹ የያዙት ይህንን ነው እንጂ አያከራክርም ማለት ግን አይደለም። ኢትዮጵያ ውስጥ ያከራክራል በሊቃውንት ደረጃ እና በቅዱስ ሲኖዶስ ደረጃ በቃ የኛ ትምህርት ይሄ ነው ተብሎ የተነገረለት አይነት እንደዛ ማለት አይደለም። አንዴ ከዚህ ጋር በተያያዘ ደብተራ በአማን ነጸረ ወልታ ጽድቅ መጽሐፋቸው ላይ ያስቀመጡት ነገር አለ። መምህር ማለት በአማን ነጸረ ማለት ነው። እሳቸው የአቀባን ብሂል ነው የሚይዙት። እመቤታችን በቃ የወደቀውን ስጋ አልያዘችም አይነት ነገር ማለት ነው። እና respect አደርጋለሁ፣ አከብራለሁ እይታቸውን። እና anyways ያንን ስለሚይዙ ያው እንግዲህ anyways ይሄኛው እንዲጸናላቸው ነው ምኞታቸው። እና ይህን ያው እንግዲህ የምናከብረው እይታቸው ነው። ግን እንዲህ ብለዋል። ላሳያችሁ አንዴ መጽሐፋቸው ላይ በኢትዮጵያ ውስጥ ስላለው ነገር ያው ሰፋ ያለ ነገር ጽፈዋል። Actually ግን እንዲህ ይላሉ።
አኪ ካሜራ ማብራት ትችላለህ bro? እስኪ።
አዎ፣ አብርቼ ነው ማሳየው።
እሺ።
ቆይ አንዴ brightness ትንሽ ሊጨምር መሰለኝ።
እኔ ጋር ብቻ ነው guys ጥቁር ነው የሚታየኝ፣ ጥቁር screen።
አንተ ጋር ብቻ ነው።
አረ ይታያል ይታያል።
እሺ ቀጥሉ። በቃ እኔ ጋር ነው ችግሩ። ቀጥሉ።
በቃ ሲነበብ ትሰማለህ ትላለህ።
Tap tap አድርጉ guys፣ ታች ያላችሁ ሰዎች tap tap አድርጉ። Maybe tap tap ኡን ከፍ አድርጉት። ቀጥል አኪ ቀጥል።
እሺ። በጥንተ አብሶ ዙሪያ የኢትዮጵያ ይሄ ማለት ነው። በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በጥንተ አብሶ ዙሪያ የኢትዮጵያ ቅዱስ ሲኖዶስ አቋም ምን ይሆን? በሲኖዶስ ደረጃ ማለት ነው። አሁን በሲኖዶስ ደረጃ የለም ብያቸዋለሁ፣ ግን እንዳትረሱ። በጣም ኢትዮጵያ ውስጥ አሁን ላይ በዘመናችን ቢያንስ በዘመናችን በጣም የተለመደው በቃ አቀባ ነው። እሺ በጣም የተለመደው አቀባ ነው። Still ግን እሱንም ደግሞ no አይደለም የሚሉም ግን አሉ። ያኛውን ደግሞ የሚደግፉ ማለት ነው። በአማን በውጭም የተማሩ ምናምንም እያለ ገልጿቸዋል። ለማንኛውም ግን እዚሁ ስር እንዲህ ብሎ ያስቀምጣል።
እሺ፣ እንዲህ ይላል። Okay፣ እንዲህ ላድርገውና አሁን እንደዚህ ብቻ አድርጌ ባቆመው ይታይ ይሆን guys?
ትንሽ ከፍ አድርገው።
ባላንቀሳቅሰው። አይ፣ ከእንትኑ ይሄ አንጋፋ ከሚለው ጀምሮ ነው።
እስቲ comment ኡንም on አደረግኩት። ታች ያሉ ሰዎችም
ይታያል።
በቃ የሚታይ ከሆነ
አንጋፋው የቅዱስ ሲኖዶስ የሚለውም ይታያል።
እሺ፣ አንጋፋው የቅዱስ ሲኖዶስ አባል፣ አንጋፋው የቅዱስ ሲኖዶስ አባል እና በዓለማዊም በመንፈሳዊም እውቀት ገፍተው ከተማሩ ክቡራን አበው አንዱ የሆኑት ብፁዕ አቡነ ገብርኤል፣ እሺ፣ ብፁዕ አቡነ ገብርኤል አንጋፋ የቅዱስ ሲኖዶስ አባል የተባሉ፣ በዓለማዊም በመንፈሳዊም እውቀት ገፍተው የተማሩ ከክቡራን አበው አንዱ የሆኑት ተብሎ የተገለጹ አባት ናቸው የነበሩ ናቸው። ብፁዕ አቡነ ገብርኤል የሚባሉ አባት ነበሩ። እሺ፣ እሳቸው እመቤታችን ጥንተ አብሶ አለባት የለባትም የሚል ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ፣ በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ቅድመ ብስራተ መላእክት ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ አሉ። ሊቃውንቱ ቤት ተከፍለው፣ አሁን እሳቸው ይህን የጻፉት 1997 ላይ ነው። 1997 ላይ እንኳን በሁለት ጎራ ሊቃውንቱ ተከፍለው ነው ያሉት። እንዲያ ማለት ይሄ አለባት የለባትም የሚለው ብሂል በቅዱስ ሲኖዶስ ደረጃ ባለመወሰኑ ሊቃውንቱ እስካሁን ድረስ በሁለት ጎራ ተከፍለው ነው የሚለው። በሁለት ጎራ ተከፍለው ቅድመ ብስራተ መልአክ ጥንተ አብሶ አለባት የለባትም እያሉ ስለሚከራከሩ ስለዛ ምን ይደረግ የሚል ሰጀሽን አመጡ። ይኸው እዚህ ጋር፣ ይቅርታ፣ ስለሚከራከሩ ይልና እዚህ እያሰመርኩበት ነው። ከግብፃውያን፣ እሺ፣ ከግብፃውያን ጋር በተዛመደ መልኩ ዶግማዊ ውሳኔ ሰጥቶ ለአኃት አብያተ ክርስቲያናት ማሳወቅ እንደሚገባ ገልጸዋል። ነበረባት በብስራት ጊዜ ነጻች የሚለው ብሂል ማለት ነው። አንጽሐ ቢል እንዲጸና እንዲህ መሆን አለባት ብለው ይህን ነገር አስተላልፈዋል። እንደሚገባ ገልጸዋል። እንደሚገባ ገልጸዋል። Okay፣ ለማን ማሳወቅ እንዳለብን፣ ለአኃት አብያተ ክርስቲያናትን በውጭ ላሉትም ማሳወቅ እንዳለብን ገልጸዋል ይልና ከዛ በኋላ ግን ይህንን ጽሁፋቸውን ይህንን ንግግራቸውን ይይዝና ግን በአማን ነጸረ ደግሞ የሚያስቀምጠው ነገር ይኖረዋል ማለት ነው። ደጋግሜ እንዳልኩት ይላል በአማን፣ ለአቡነ ገብርኤል ልባዊ አክብሮት አለኝ። ነገር ግን ይህ ብልጭ ብሎ የጠፋ ጽሁፋቸው ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር፣ ከዚህ ከዚህ አንጻር ምንድን ነው ልንስማማበት አንችልም አይነት ነገር፣ ማለት ልንስማማበት ሳይሆን ልስማማበት አልችልም አይነት ነገርን ያስቀምጣል። ያው መምህራችን ደብተራ በአማን ነጸረ ይሄኛውን ብሂል ስለሆነ የሚቀበሉት የቱን? የአቀባውን ማለት ነው። እሺ፣ ምንም ችግር የለም። ይህንን መያዛቸው እንትን የሚያስብል ነገር አይደለም። አሁን ግን እዚህ ጋር ግን ይህንን ያሳዩአችሁ ለምንድን ነው? የአቀባንም ደግፎ ራሱ ግን እንዳስቀምጠው ራሱ በአማን ነጸርም ይህ ነገር በቃ አከራካሪ ነው አይደለ? ኢትዮጵያ ውስጥ አሁን ውጭ ሀገር አይደለም። ውጭ ሀገርማ በቃ እስከማውቀው እኔ ወጥ ነው ሁሉም ጋር በቃ አለባት። እንኳን የኦሪየንታልና የኢስተርንም ኦርቶዶክስ ጋር፣ በቃ በኦርቶዶክስም የሚጠራ ሁሉ ጋር እመቤታችን ኃጢአት አልሰራችም፣ ኃጢአት የለባትም፣ ንጽሕት ናት፣ ንጽሕተ ንጹሐን ናት። እንደ አንዳንዶቹ በጣም በትልልቅ ቃል እኛ እንደ ልክኛው እንደምንገልጸው ነው በቃ የሚገልጿትም፣ ሁሉም ነገር ተመሳሳይ ነው። ግን ይህን ሁሉ ነገር ያው ኃጢአት አለመስራቷ ምኗ ምኗ ይሄ እንዳለ ሆኖ ግን ይላሉ፣ ግን እመቤታችን after all ሰው ናት። እንደው እመቤታችን ልክ እንደኛው ነው የሞተችው። አሁን ጌታችን ኢየሱስ ሲሞት እንደኛው ነው የሞተው አይባልም። ጌታችን ሲወለድም እንደኛው ነው የተወለደው አይባልም። ጌታችን ሲወለድ በፈቃዱ፣ ጌታችን ሲሞት በፈቃዱ፣ እሺ፣ በፈቃዱ ያደረገው ነገር ነው። ይሄ በስጋ የመጣው ነገር እርሱ አስቀድሞ ሕያው ስለነበረ፣ እርሱ አስቀድሞም ዘላለማዊ ስለነበረ፣ ዘላለማዊ ሆኖ በፈቃዱ ያደረገው ነገር ስለሆነ እሱ በፈቃዱ ነው። እመቤታችን ግን የሞተችው እንደ ኢየሱስ አይደለም። እንደ ኢየሱስ ማለት በፈቃዷ ሞተች አይደለም የምንለው። በፈቃዷ ሞተች ሳይሆን በቃ ሞት በሁሉም ሰው ላይ መጥቷል። ስለዛ አለመሞት አይቻልም። ስለዛ እንሞታለን ሁላችንም እና እመቤታችንም ደግሞ ሞታለች፣ አለቀ። እና ሰው ከዚህ አንጻር ይሄ ነገር የሆነው እንደው አዳም ከወደቀ በኋላ ስለመጣች ነው። የዛው የወደቀው አዳም ልጅ ናት የሚል ነገርን ያስቀምጣሉ። Okay፣ እሺ፣ በውጭ ዓለም እንደዚያ ይላሉ። እኛ ሀገር ደግሞ በሁለት ጎራ ተከፍሎ ያከራክራል እየተባለ ነው ሰው። አብዛኛው ግን የሚያደላው ግን ኢትዮጵያ ውስጥ አሁን ላይ ቢያንስ ያለው ወደዛ ወደ አቀባ ነው። እሺ፣ ሰው እንደዚህ ነው እና ምን ከተባለ በቃ ከእይታ አንጻር እንደ እይታ ማንኛውም ሰው እንግዲህ የያዘውን ይይዛል። ለጊዜው እንግዲህ ቅዱስ ሲኖዶስ የሚለው ነገር ካለ okay እንሰማለን። ግን ከዛ ውጭ ግን አይ የወደቀውን ስጋ ይዛለች የሚል ሰው ሲታይ እነዚህ መናፍቃን ምናምን የሚል ሰው ካለ ይሄ ከእውቀት የራቀ ሰው ሊሆን ስለሚችል አሁን ከእንደነዚህ አይነት ሰዎች ለእንደዚህ አይነት ሰዎች ብዙም ጆሮ ባለመስጠት፣ አንዳንድ ጊዜ ሰው ይህንን ዝም ብሎ እንደዚሁ ባለማወቅ እንደዚሁ በስሜትም ምናምንም ሊናገር ይችላል። አንዳንዴ አያችሁ በጣም የሆነ እርግጠኛ የሆናችሁበት ነገር ኧረ እንደዚህ አይደለም ተብሎ ሲነገራችሁ በጣም ስሜታዊ ሊያደርጋችሁ ይችላል። ስሜታዊ በተለይ የሃይማኖት ጉዳይ ታውቁ የለ በጣም sensitive ነው እና በተለይ ደግሞ ለእመቤታችን ያለን ፍቅር አለ እና ሰው ከዛ አንጻር ምናምን እኔ ከዚህ ቀደም ነግሬያችሁ ሊሆን ይችላል። በሆነ ጉዳይ ላይ ለምሳሌ እኔ በቃ የሆነ ርዕሰ ጉዳይ ላይ በጣም ያለኝ እይታ በጣም የተለጠጠ ነው፣ በጣም ከፍ ያለ ነው። በፊት ላይ ነው እንግዲህ ማለት ቤተክርስቲያናችን ውስጥ እንደዚህ አይነት እይታም የለውም። ያው በአንዳንድ መምህራን ሲባል ስለምሰማ ምናምን በቃ እኔም እሱን ይዤ በጣም የተለጠጠ ነገር አለ እና በጣም የምናከብራቸውን አባቶችን ጽሑፍ አየሁኝ። በጣም የምናከብራቸውን ማለት ከዛ ጋር እኔ ሳስብ ከነበረው ጋር የተያያዘ ነገር የጻፉ ማለት ነው እና completely የሆነ በጣም የራቀ ነገር ነው የጻፉት እና እሱን አይቼ guys ማለት ነገርየው እኮ ያን ያህል big deal አይደለም። ምንም አሁን ላይ ምንም እንደውም ምንም ማለት የአባቶች አሁን ያን ያነበብኩት ጽሁፍ ማለት ምንም ነው የማይጎረብጠኝ ያን ያህል እንደው ስህተት ነው ምናምን ብዬ የምናገር ሰውም ራሱ አይደለሁም። አልቀበለውም የምለውም አይነት ሰው ራሱ አይደለሁም። ከምን አንጻር እንደዛ እንዳሉት አሁን ስለምረዳው ማለት ነው። አይገባችሁም አይ ነው ማለት ስለምር የሚያወራ ልትሉ ትችላላችሁ። ግን እኔ ሀሳቡን ብቻ እንድትይዙ ነው የፈለግኩት እና በሰዓቱ እኔ ሳስብ ከኖርኩት ጋር ይዤ ከኖርኩት ጋር በጣም የተለያየ ነገር ሳይ ደነገጥኩኝና እኔ ራሱ ክርስትናን ራሱን ነው question mark ውስጥ የከተትኩት። ክርስትናን ራሱን ያን ያህል እዚህ ግባ በማይባል ማለት ትልቅ ባልሆነ ርዕስ እኔ ጠቅለል አድርጌ ክርስትናን ራሱን ጥያቄ ምልክት ውስጥ ከተትኩኝ። የልጅ ነገር ማለት ነው። ገና ያኔ እየጀማመርን በነበርንበት ሰዓት ነው እና አንዳንዴ በጣም sensitive ነው እንደዚህ አይነት ነገር በጣም ስሜታዊ ያደርጋል ምናምን እና በዛ ምክንያት አንዳንድ ሰዎች እየተነሱ አሁን የሆነ በቃ ወይ እነሱ ከዚህ በፊት ያልሰሙት ነገር ወይ ደግሞ በልምድ የያዙት ነገር ወይ የሆነ ነገር ሲነሳ ምናምን ነገር ቶሎ ብለው ይሄ ነገር መናፍቅ ምናምን ሊሉ ይችላሉ። እና እኛ አሁን በተቻለን አቅም ሳስበው ማለት ነው ለእንደነዚህ አይነት ሰዎች react ማድረግም የሚያስፈልግ አይመስለኝም። ማለት ዝም ብሎ መተው ይሻላል መሰለኝ። ለምንድነው እንደዚህ የሚለው አያስችለኝም። አንዳንዴ እኔ ራሴ በጣም ስሜት የመሆኑ ነገር አለ መሰለኝ እና በቃ እጽፋለሁ። አንዳንዴ ግን ባለፈው አንዲት እህታችን አስታውሳችሁ እስከ ሊዝ ጋር ሆነን እያወራችን ምን አለችኝ? እዚህ እንትን ላይ ቲክቶክ ላይ እንድትከታተል ያደረገቻት ሌላ እህቷ ናት። ማለት ተለቅ ተለቅ ያሉ ናቸው ምናምን እና እህቷም ትልቅ ሰው ናት ምናምን ውጭ ነው የሚኖሩት እና እህቷ ናት ቲክቶክ ላይ ትምህርት እንድትማር ያደረገቻት። ይኸው እነዚህ ልጆች አሉ ምናምን ብላ ነገረቻት እና ማየት ጀመረች። Imagine የመጣችው በእህቷ ነው እንዳትረሱ። ከዛ በኋላ እዚህ ቲክቶክ ላይ የሆነ ሰዓት ላይ የሆነ ብጥብጥ ነገር ነበረ። እሺ ማለት ብጥብጥ ሳይሆን ክርክር ነገር፣ ግን ክርክሩ ጥሩ ያልነበረ አይነት ክርክር ነበረ። ከነቀሲስ ጋር ምናምን የሆነ ጊዜ ላይ ስንጨቃጨቅ አልነበር። Anyways እሱ ልክ አይታ ያመጣቻት ያቺ እህቷ ዋናዋ ማለት ነው። እሷ አይ በቃ አላይም ቲክቶክ ላይ እኮ እኔ አልገባም ትቻለሁ ብላ ቲክቶኩን ማየት አቆመች ማለት ነው። ማለት ቲክቶኩን ብቻ ሳይሆን ትምህርቱን ራሱ ማለት ነው። እና ሰው በጣም በቀላሉ ከትምህርት እንደዚህ ሊሸሽ ይችላል። ማለት ሰው ራሱ ከታች የሚሰማው ሰው በጣም sensitive ነው እና የሆነ ነገር ሲያይ የሚጨንቀው ነገር ካየ ሊሸሽ ይችላል። ሊሸሽ ስለሚችል አሁን እነዚህ አይነት ሰዎች እየመጡ ዝም ብሎ የተቃረነ ነገር ባነሱ ቁጥር እንትን ሲሉ ሰይጣን ደግሞ በዛ ውስጥ ስራን ሊሰራ ይችላል። አይ ነው ከዚህ ጋር ካሉት by the way ከሁሉም በላይ እኔ ነኝ ብዙ ጊዜ react የማደርገው። ማለት እኔ የሆነ ነገር ሲባል ጽፋለሁ ወይ ምናምን እንደዛ ነገር ይሄ ነው። ግን ሁላችንም ዝም ብዬ ሳስበው ማድረግ የሚገባን ብዬ ማስበው ማለት ነው። በቃ እንደዚህ አይነት ነገር ሲጽፉ እኛም ደግሞ ከመለስንላቸው ምናምን ምን እየሆነ ይሄዳል። By the way እዚህ ርዕሰ ጉዳይ ላይ አሁን መልሰን አይደለም። እዚህ ርዕሰ ጉዳይ ላይ እንመልስ ቢባል የሀገር ከኢትዮጵያም ከውጭም ሊቃውንት በጣም በርካታ ነገር ማንሳት ይቻላል። እዚህ ርዕሰ ጉዳይ ላይ by the way ግን አሁን አያስፈልግም እሱ። አሁን እንደዛ እንደዚህ እያደረግን ብንሄድ ከኛ ሀገር by the way የቅርቦቹ ሳይቀር ትልልቅ አባቶች ለምሳሌ እንደነ መላከ ብርሃን አድማሱ ጀንበር ያሉትን እነሱንም ጭምር እየጠቀስን ማለት ነው። Anyways ተውትና እሱን ከጥንት አባቶችም ልክ እንደዚሁ ማለት ነው መጥቀስ ይቻላል። ግን ምንድን ነው አንዱ ለአንዱ አንዱ ለአንዱ ሲመላለስ ይሄ tone ኣችንም ደስ ስለማይል ይሄ መናፍቅ ምናምን በሚል የመጣም ስለሆነ አሁን ለምሳሌ እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች እመቤታችን። ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ። ስለዛ የወደቀውን የአዳምን ስጋ እመቤታችን ይዟለች፣ ግን ኃጢአትን አልሰራችም ብዬ አምናለሁ። በየትኛውም በውጭ ዓለሙም የታመነ ነው። እኛ ሀገር አከራካሪ ቢሆንም እኔ በዚህኛው side ነኝ ብዬ ሊያዝላችሁ ለምሳሌ። ግን ይህንን ስናገር ማለት ነው አይ የወደቀውን ስጋ አልያዘችም የሚል ሰው ሲናገር ግን እነዚህ መናፍቃን ምናምን እያልኩኝ አልናገርም። Okay፣ ቀስ እያለ የሚጠራ ነገር ስለሆነ መናፍቅ መናፍቅ እንደዚህ ብለው ምናምን ጸረ ማርያም ምናምን እንደዚህ እና እንደዛ እንደዚህ አይነት ነገሮች ውስጥ አይገባም። ስለዚህ አሁን እንደዚህ የሚሉ ስሜታዊ የሆኑ ሰዎች ሲታዩ ወይም ሲገኙ ምን ማድረግ ይሻላል? ዝም ብሎ እዚህ ጋር ትምህርት ላይ normal ሌላ ትምህርት ላይ ብቻ focus ማድረግ፣ እየተገናኙ መጽሐፍ ቅዱስ ማጥናት፣ መጽሐፍ ቅዱስ ማንበብ ምናምን፣ ትምህርቶችን እያነሱ መማማር፣ የሆነ የክርስቲያንን አስተምህሮ ማሳወቅ ምናምን። ከዛ በኋላ ሌሎቹ የሚያነሷቸው ሀሳቦች አሉ። ቀስ ብሎ ልክ ነገሩ እነሱ ትንሽ አለፍ ሲልላቸው ነገሩ መጥራት ካለበት እሱን እንደዛ እያጠራን ብንሄድ የተሻለ ይመስለኛል። ሰው እንዳይርቅ ማለት ነው። በዚህ መሀል ላይ ሰው በቃ አንሰማም ማለት ይጀምራል። በቃ እንደዚህ ልክ አሁን እኔ በጣም ነው ክርስቶስን የገረመኝ እንደዛ ስትለኝ ያቺ እህት እሷ አምጥታት imagine ከዛን የእኛን ጭቅጭቅ ሰምታ ነው አይ በቃ አልሰማም ምናምን። ይሄ በጣም አደገኛ ነው እና በጣም shocking ነው። ሰው እንዳይማር እና በጣም ሰው እንዳይማር አደረግን ማለት ነው። እንዳይማር አደረግን እና በጣም አስቸጋሪ ነው። እና አንዳንድ ጊዜ እነዚህ እንትኖች ክርክሮቹ ምናምን አንዳንድ ነገሮችን ለማጥራት ጥሩ ናቸው፣ አሪፍ ናቸው። አንዳንድ ነገሮችን በደንብ እያጠሩ እያጠሩ ይሄዳሉ ምናምን፣ ግን አንዳንዴ በጣም wisely ካልሆነ አስቸጋሪ ነው። ስለዚህ ዝም ብሎ የሚተቹ ምናምን ልጆች ሲነሱ ዝም ብሎ ለትችታቸው ምናምን ያን ያህል ሲጀመርም ደግሞ አሁን እንደዚህ ብለን ተናገርን። ለምሳሌ እዚህ ጋር አሁን ወደ 3000 የሚጠጋ ህዝብ አለ። እንደዚህ የሚተቹ ሰዎች ያን ያህል ብዙም ሰው ጋርም ደርሰው አይደለም እውነቱን ለመናገር። ስለዛ even አሁን ምን እየተወራ እንደሆነ ራሱ አይገባቸውም አብዛኛው ህዝብ። ስለዛ ያን ያህል ግድም የሚሰጥ አይመስለኝም። ያን ያህል ማለት የሚያስቸግር አይነትም አይደለም። ስለዛ ዝም ብሎ ትምህርት ላይ የክርስቲያን ትምህርት፣ የመጽሐፍ ቅዱስ ጥናት ምናምን ኖሯል። እዛ ላይ ብቻ focus ማድረግ የሚሻል ይመስለኛል። ስለዛ ምንም አሁን እንደዛ ሲሆን ከአንድ side ብቻ የሚመጣ ስለሆነ ሰው ያን ያህል በቃ ከሰማቸው ይስማ፣ እሰየው፣ አይምሱ የሚመለከተን ጉዳይ አይሆንም። ዝም ብሎ ብቻ ትምህርቱን እዚህ ግን ሲመጣ ትምህርቱን ሰምቶ ስለሆነ የሚሄደው ቢያንስ እንትን ይኖረዋል፣ ጆሮን ክፍት ያደርጋል። ያን ያህል እንትን አይልም ብዬ አስባለሁ። አይመስላችሁም እናንተ ሰዎች? Yeah፣ እኔ እንደዚያ ይመስለኛል።
መልካም። ቅድም ያልከው ሰባ መሀል ላይ እምነቴን ክርስትናውን ምንድን ነው ክርስትናው ራሱ ጥያቄ ምልክት ውስጥ ገባብኝ ያልከው።
ኧረ አንተማ ቤቴ እኔ አንዳንዴ ማለት ነው ፓፓ አንዳንዴ ማለት ነው እኔ አሁን የሆነ አንዳንድ ጊዜ አይታል የሆነ በቃ አሁን ይህን አክሊል ባያነሳው ምናምን የሚያስብል አይነት ነገር ዝም ብዬ አንስቼ እጽፋለሁ እና ልክ ስጽፍ አእምሮ ላይ ምን እየመጣ ነው የምጽፈው? ቆይ ይህንን ነገር እራሳቸው ለምሳሌ የሆነ ጊዜ ላይ እንደዚህ አይነት ነገር ቢያዩ ለምሳሌ ልክ እኔ ያን እንደደነገጥኩት ደግሞ ያንኑ exact ያንን እኔ እንትን ያልኩትን ነገር ማለት ነው ሌላ ሰው የቅርብ ሰው አንተም የምታውቀው ሰው ማለት ነው ሰምቶት ከዛ በኋላ እንቅልፍ እምቢ አለኝ ብሎ ደወለልኝ። ማታ ሌሊት ላይ ማለት ነው። ክርስቶስን
ቅድም ተናግሬዋለሁ እኮ እኔ። አንተ አሁን ዳር ዳሩን የምትይው
Okay፣ አንስተው ነበረ።
ጫፍ ጫፉን ያነሳው አንተ።
እዚሁ አነሳሁት እኮ።
የትኛዋን አንስተው ነው?
ኧረ አንተ አንተ አንሳው እንተኛበት።
የሁለቱን ነው ያው ቅድም የሁለቱን
አይ፣ አንተ ደግሞ አሁን ለአንተማ ይሄ እኮ እንትን አለ። አይ አሁን actually እዚህ ቲክቶክ ላይ ላለው ለአብዛኛው ሰው ያን ያህል ምንም እንትን አይልም። እኔ actually ከዚህ ቀደምም አንስተን ትምህርትም ሰተንበታል። አይ ይሄ እንዲህ የተባለው ከዚህ አንጻር ምናምን የሚለውን ግን አሁን አዲስ ለሚሰማው ሰው ግን አሁን እንደዚህ ነገር ያስደነግጣል። አሁን አስበው፣ እኔ ደግሞ ያን ያየሁት የአንዱን አባት ብቻ አይደለም፣ የዮሐንስ አፈወርቅን ብቻ አይደለም፣ የነ ባሲሊዮስ ዘቂሳርያን አስበው። ባሲሊዮስ ዘቂሳርያ ትልቅ አባት፣ ቅዱስ ቄርሎስ የእስክንድሪያውን አስቡ፣ ትልቅ አባት እና አሁን እሱን አይተህ በቃ የሆነ በጣም shock ታደርጋለህ። እና ግን ይሄ እንደዚህ የምትሆነው ግን ያኔ በቃ በነበርክበት ሰዓት ነው። አሁን ዝም ብለን በምታየው ነገር ሁሉ እንደዛ አትሆንም። እና ስለዛ ምንድን ነው የሆነ አሁንም የሆነች ነገር እንትንልና ከዛ በኋላ okay ይህንን ነገር ምናልባት በራሳቸው አሁን ዝም ብሎ እንደዚሁ ምንም አጋዥ ሳያገኙ ወይም የሚነግራቸው ሰው ሳይኖር በራሳቸው ዝም ብሎ ቢያዩ ምናልባት ልባቸው ይደነግጥባቸው ምናምን ብዬ አስብና ከዛ ምን አደርጋለሁ? በቃ እጽፋለሁ የሆኑ ነገሮችንም እንትን ስል ምናምን አንዳንድ ጊዜ ለዛ ነው የምጽፈው በዚህ እና አወዛጋቢ ነገር ያው ነው፣ አወዛጋቢ ነገር ነው፣ ግን ይጠቅማል።
ሄሉ ይነገረን ትላለች።
አንዳንዴ
ሄሉዬ ችግር የለውም በውስጥ ጠይቂኝ፣ እኔ ጽሁፉን ልክልሻለሁ።
ያስቀጠቅጠን ነው በሌላ ቤተ እምነት።
አሁን ወይኔ አይ ነገር ናቸው ጌታ
አሁን ስማ አኬ፣ የሆነ ጊዜ የተለቀቀው ቪዲዮ ትዝ ይላል።
አንተ
ቦክሰር ሃይማኖት አበው ከጫት ጋር ምናምን ነገር ዛሬ ሊታደርበት ነው።
ኧረ ፓፓ ይደብራል።
አታስቢ፣ ብንነግራቸውም ይረሱታል እነሱ። ይህን ያህል እኮ አያነቡት።
እሺ ለማንኛውም አኬ thank you broski ለሀሳቡ እናመሰግናለን። ዮሐዴ እንኳን ደህና መጣ። እስቲ አንተም የምትለው ነገር ካለ እድል ስጥ የተወሰነ ፓፓ።
Okay፣ እንኳን ደህና ቆያችሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። እንዴት ናችሁ ወንድሞች እህቶች፣ ላይ ታችም ያላችሁ ሁላችሁንም ሰላም ብያለሁ። Actually ማክም ሐኪም ቃለ ሕይወት ያሰማልን በደንብ ብለውታል። እኔ የተወሰነ ነገር ምለው I think ትንሽ ሞኬም ሲለው ነበር እና አንዳንዴ ከላይ እስከታች ያለን በተለይ ክርስቲያኖች ይሄ ሃይማኖትን የሚያስወግዝና የማያስወግዝ ወይም ደግሞ ይሄ speculation እና ዶግማ የሚሉ ትምህርቶች በደንብ ለይተን አጥርተን ምናምን በደንብ ማወቅ መቻል አለብን። እሱ ነው አሁን በጣም እንደ ትልቅ ክፍተት እየታየ ያለው። አንዳንዱ ምንም ማለት ይሄ መሰረታዊ ባልሆኑ ወይም ደግሞ እይታዎች ባላቸው ጉዳይ ይነሳና ይሄን ካላመንክ በቃ መናፍቅ ነህ፣ እቺ ቤተክርስቲያኑ አትቀበለውም፣ ስለዚህ የሚያስወግዝ ነው አይባልም። Okay፣ ወይም ደግሞ እንደ empiricism የሚባለው በ sensal organ ኦቻችን ከምናውቃቸው ነገሮች ለየት ያለ ነገር ሲመጣ በቃ ይሄ የሚያስወግዝ ነው እያልን በስሜት ሕዋሳቶቻችን የምናውቃቸውን እውቀቶች ያስወግዛል ወይም ደግሞ ይሄ ምንፍቅና ነው እያልን condemn ማድረግ እናቁም። መጀመሪያ እስኪ እንወቅ። መጀመሪያ dogmatic ነው፣ መሰረታዊ ጉዳይ ነው። Okay፣ ሁሉም አብያተ ክርስቲያናት አንድ ያደረጋቸው የሃይማኖት ትምህርቶች አሉ፣ የዶግማ ትምህርቶች አሉ። Okay፣ በእይታ ደረጃ ደግሞ የሚታዩ ቅድም ማክም ሲጠቅሳቸው የነበሩ አንዳንድ ነገሮች አሉ። አሁን ቤተ ክርስቲያናችን ለምሳሌ ዘፍጥረት ምዕራፍ 18 ቅድስት ሥላሴ ብላ ትቀበላለች አይደለ? ቤተ ክርስቲያናችን okay፣ ይሄ ቅድስት ሥላሴ ብሎ ያላመነ እሱ መናፍቅ ነው ያስብላል። Okay፣ አንድምታችን ራሱ አንድም ብሎ የሚፈታበት መንገድ ስላለ ማለት ነው። አንድም ብሎ የሚፈታበት መንገድ አለ። So ሰው of course የቅድስት ሥላሴ እንደሆነ ቤተ ክርስቲያናችን አምልታ አስፍታ አብራርታ ትቀበላለች፣ እኛም እንቀበላለን። ግን እንደዚህ ብሎ ያልተቀበለ መናፍቅ ነው ያስብላል አያስብልም? እንደዚህ አይነት መለየት መቻል በጣም አለብን፣ በጣም አለብን። እይታዎች አለው። ሔዋን ከግራ ጎን ነው ከቀኝ ጎኑ ነው የተፈጠረችው በቤተ ክርስቲያናችን። እሺ ከግራ ጎን ነው የሚል አስተምህሮ አለ። Okay፣ ከቀኝ ጎኑ ነው የተፈጠረችው ቢል አንዱ okay መናፍቅ ያስብለዋል አያስብለውም? መሰረታዊ ትምህርት ነው። ከቀኝ ሆነ ከግራ ሆነ ከድነት ጋር ምንም የሚያገናኘው ነገር ስለሌለ ማለት ነው። እንደዚህ አይነት ነገሮች በደንብ መለየት አለብን። ነፍሳት በብሉይ ኪዳን የነበሩ ነፍሳት ሁሉ ወጥተዋል፣ ግማሹ ወጥቷል፣ ፈርዖንና ይሁዳ ቀርተዋል። እንደዚህ አይነት እይታዎች አሉ። ሁሉም ወጥቷል ብሎ ካላመነ ሰው መናፍቅ ነው አይባልም። በቃ እነዚህ መሰረታዊ የሆኑ ትምህርቶቻችን በደንብ ልናውቃቸው ይገባል። አምስቱ አዕማደ ምስጢር ይባላል። እነሱም በደንብ መለየት መቻል አለብን። አምስቱ አዕማደ ምስጢር የማይቀበል በነገራችን ላይ ከአባቶች አሁን ስናነሳ የነበረው በእይታ ደረጃ ቅድም ሐኪም ሲለው ነበረ። በእይታ ደረጃ የሚያስቀምጡ አባቶች አሉ።
እንግዲህ ሃይማኖት ከሆነ፣ ዶግማ መናፍቅ የሚያስወግዝ ምናምን ከሆነ እነዚህ አባቶችም ልናወግዛቸው ነው ማለት። ይህ ብቻ አይደለም። እዚያ አኃት አብያተ ክርስቲያናትም በደንብ ብናውቃቸው ወይም ደግሞ እይታዎቻቸውን ብንመለከት እነሱንም የእኛ ቤተክርስቲያን አካላት አይሆኑም ማለት ነው። እንደዛ ብለን ጀጅ ልናደርግ ልንፈርድ ነው ማለት ነው አይደለም። So ዶግማና ይሄ እይታዎች ያላቸው speculation ኦችን በደንብ መለየት ያስፈልጋል። ከመዳን ጋር ለመዳን መሰረት ያልሆኑ ወይም ደግሞ የሚያስወግዙ የማያስወግዙ እይታ ያላቸውና የሌላቸው ነገሮች በደንብ አጥርተን ምናምን ማየት ያስፈልጋል፣ መረዳት ያስፈልጋል። እና ያው of course አብዛኛው ቤተክርስቲያናችን የምታምነው አሁን በዚህ በተነሳው ጉዳይ ላይ አቀባ የሚለውን ነው። ትክክል ነው። አብዛኞቹ የሚያምኑት የሚቀበሉት ይሄ okay አይ no አለ ይሄ ወይም የኮፕቲክ እይታዎች ወይም ደግሞ ሌሎች የአባቶች እይታዎች ስላልተቀበለች ግን ይሄ ምንፍቅና ነው አያስብልም። እነዛ ደግሞ እንደዚህ አይነት እይታዎች ስላላቸው መናፍቃን ናቸው አያስብልም። እንደ እይታ የሚያዝ ነው፣ እንደ እይታ የሚቀመጥ ነው። ሁሉም አብያተ ክርስቲያናት በንጽህናዋ በቅድስናዋ ያምናሉ። Of course okay፣ በንጽህና በቅድስና አትናቴዎስም እንደሚናገረው ማለት ነው። እመቤታችን ቅድስት ድንግል ማርያም ትክክል ነች፣ ኃጢአት በደል የሌለባት ንጽሕት እንደሆነች በሚገባ ያምናሉ። ንጽህናዋ ቅድስናዋ የታመነ ነው። Okay፣ በአብያተ ክርስቲያናት ደረጃ ማለት ነው። እሱ ማንም የማይክደው እውነት ስለሆነ ማለት ነው። የእመቤታችን ንጽህና ቅድስናዋ። ሁለተኛ መሞቷና ማድረጓ፣ ይሄም በአብያተ ክርስቲያናት ደረጃ የሚታመን ነው። ዘለዓለማዊ ድንግልናዋ ይሄ በሁሉም አብያተ ክርስቲያናት የታመነ ነው። ከዛ ደግሞ ዋናው ዶግማና መሰረት የሆነው ደግሞ ወላዲተ አምላክነቷ ማለት፣ okay፣ ወላዲተ አምላክነቷ ዶግማና መሰረት ነው። ይሄን deny ካረክ of course heretic ተብለህ ትወገዛለህ፣ ከቤተ ክርስቲያን ትቆረጣለህ ማለት ወላዲተ አምላክነቷን ከካድክ ልክ እንደ ንስጥሮስ ያለ ምንፍቅና ስለሚሆን ማለት ነው። So ዋናው ልናጠራ የሚገባው I think አሁን የእኛ ክርስቲያኖች እንኳን በደንብ እየበሰሉ ነው ብዬ አስባለሁ። በ comment ኦቻቸውን በሚገባ ስለምንመለከተው ዶግማውን ወይም መሰረተ እምነቱን ከ speculation ኑም በደንብ እየለዩ ስለሆነ፣ okay፣ አንድ ትምህርት መናፍቅ ነው ወይስ አይደለም የሚያስብለውን በደንብ እየጠንቅቀው እያወቁ እየለዩ ስለሆነ የእኛ ልጆች እንኳን ግራ ይጋባሉ ብዬ አላስብም እውነት ለመናገር። እና እነዚህ ነገሮች አጥርተን በተለይ የምንናገር ሰዎች ስንናገር ተንደርድረ ይሄ ምንፍቅና ነው፣ ይሄ ስህተት ነው፣ እንዲህ ብለህ ካመንክ የሚለውን ነገር ምን ያክል አውቀን ነው ወይም ደግሞ ምን ያክል የቤተ ክርስቲያን የአባቶችን አስተምህሮት በሚገባ ጠንቅቀን አውቀን ተረድተን ነው እንደዚህ አይነት judgment ውስጥ የምንገባው? ቤተ ክርስቲያን ነው ይሄ ምንፍቅና ነው ይሄ አይደለም ብላ ማስቀመጥ የምችለው። ተነስተህ ይሄ የሆነ የማታውቀው አንተ የማታውቀው ወይም ደግሞ በተለምዶ ስትሰማው ከነበረ ትምህርት ለየት ያለ ነገር ሲመጣ condemn ለማድረግ ይሄ ምንፍቅና ነው ለማለት መቸኮል አይገባም ብዬ አስባለሁ። ምክንያቱ እኛ የቤተ ክርስቲያን የእውቀት ልኮች አይደለንም። Okay፣ በጣም ሰፊ ነች ቤተ ክርስቲያን፣ በጣም ብዙ ሊቃውንት ያሉባት ቤተ ክርስቲያን ነች። So በእኛ አእምሮ ልክ ሰፍተንና ለክተን ልንመዝናትና ወይም ደግሞ ይሄ ልክ ነው ይሄ ልክ አይደለም ብለን ፈላጭ ቆራጭ መሆን አያስፈልግም ብዬ አስባለሁ። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ዮሐዴ፣ እናመሰግናለን። Broski ጥሩ ሀሳብ ነው ያነሳው። ከቅድም ጀምሮ ስናነሳ የነበረውንም ሀሳብ አንተም በጥሩ መልኩ summarize አድርገዋል። ቃለ ሕይወት ያሰማልን። ፓፓ ዮኒ ሰላም በለን እስኪ አንተ ሰውዬ።
እንዴት አመሻችሁ? መኩም ዮሐዴም አንትሽም አኬም እናቱም ከታችም ያላችሁ እንዴት አመሻችሁ? ሰላም ብያለሁ።
እግዚአብሔር ይመስገን፣ እንኳን ደህና መጣ። ስለዚህ አንድ comment እያየው ነው Movie Hub የሚል username እና statement of faith አለ በሲኖዶስ የወጣ she's free from original sin የሚል። እስቲ ሰነዱን or የሆነ ነገር ካለ Movie Hub የሚል username በውስጥ ላክልን or ላኪልን። Statement of faith አለ በቅዱስ ሲኖዶስ የወጣ የሚል official የወጣ ሰነድ ካለ ላኪልን በውስጥ or ላክልን።
እንደዛ ብናደርግ ጥሩ ነው። ስለዚህ what shall we do? የተነሳውን ሀሳብ already address ማድረግ ያለብን ነገር address ስላደረግን በቃ አንድ ሁለት መዝሙር ነገር ሰምተን እንዴት ነው guys? ወይስ የምትጨምሩት ሀሳብ አለ?
በቃ እንትን እናድርግ። ዝማሬው ቢቀጥል የተሻለ ነው ወይ ደግሞ ልክ የሆነ እንደ transition ነገር ይሁንና ዝማሬው ምናልባት ሌላ የሚነሳ ነገርም ካለ ዝማሬው እስኪያልቅ ድረስ እንትን ተብሎ ይሄኛውን ብዙ ሊባልበት የሚችል ነገር አለ። እውነቱን ለመናገር አሁን እኮ የተነሱ ርዕሶች ላይ አሁን ጌታችን ኢየሱስ ላይም የሚያነሱት ነገር አለ። እመቤታችን ላይም የጌታችንንም የእመቤታችንም ላይ ነገር ላይ ብዙ ሊነሳ ይችል ነበር። ግን አሁን ሳይሆን ይሄ ነገር ካለፈ በኋላ ሌላ ጊዜ እንመጣበታለን። አሁን ካደረግነው ዝም ብሎ በቃ ንትርክ ስለሆነ ንትርኩ ደግሞ ለሰዎች ሲባል ብቻ ዝም ብሎ ይተውና እናንተ እስከዛ ድረስ በቃ የመሰላችሁን ያዙ፣ ያን ያህል እንትን አትበሉበት። እንደዚህ እንዳልኳችሁ ነው። አሁን አንዳንድ ጊዜ ቴዎሎጂውን እያንዳንዱ ነገር እንወቀው አይባልም ማለት በቴዎሎጂ ደረጃ ሲሆን ማለት ነው። ስለዛ አያስጨንቅም። ስለማያስጨንቅ እኛንም ስለማያስጨንቀን ለጊዜው እንተወውና ዝማሪያችን ላይ focus እናርግ፣ ትምህርታችን ላይ focus እናርግ። ሌላ ጊዜ ደግሞ እግዚአብሔር በፈቀደ ሰዓት ደግሞ እንመጣበታለን። ያ እንደዛ የተሻለ ነው ምናምን ቀለል አድርገን እንማማረዋለን አንድ ቀን። እሺ፣ ቤተ ክርስቲያን ስም ማስተማር አትችልም። እቺ ልጅ
አፖክሪፋን ታስገብ።
እኔ በጌታ በኢየሱስ እቺ ልጅ በቃ ወንድ ይሁን ሴት አላውቅም። Actually ግን
ምን የሚል username ነው?
ምን ሰይፈ ምን ነበር ሰይፈዲን ይላል።
አይ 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 invite አድርጌዋለሁ።
አይ።
ዳግማዊ የሚለውን username እንኳን አውቀዋለሁ እኔ።
አይ ያው ሁሌ ማን በጌታ በኢየሱስ አይሰለቻቸውም።
አውቀዋለሁ። ቤት ስንከፍት በጣም ትንሽ
በቅዱስ ሚካኤል ስም እኔ አንዳንድ ክርስቲያን ወንድመቶች ትንሽ ያወዛግባሉ። እንትናቸው ራሱ የሆነ የሆነ ነገር ሊለጠፉብህ ይሞክራሉ። እናንተ አሁን የተጀመረች ፈሊጣለች ግብፅ ይሄዳሉ እነሱ ምናምን እና ምንም ችግር የለም፣ ምንም ችግር የለም።
ብንሄድስ እኮ
ግብፅ መሄድ ምንም ጣጣ የለውም። ግን እኔ እዛ እንደውም ቴሌግራም ላይም ጽፌው ነበረ። እኔ አሁንም ልድገመው። ምንድነው ግብፅ ሄዶ ማስቀደስ ምናምን ይቻላል። ያው ሄዶ የግብፅ ወንድሞቻችንን ማየት፣ እነሱ እንዴት ነው የሚቀድሱት ምናምን የሚለውን ማየት፣ ከእነሱ ጋር ህብረት ማድረግ ምናምን ምንም ችግር የለውም፣ ይቻላል። በጣም ደስ ይላል። አልፎ አልፎ እኔም ብቅ እላለሁ እነሱ ጋር እና በጣም የተወደዱ ናቸው፣ ደስ ይላሉ። ጌታ ይርዳቸው። ግን ማለት አሁን እኔ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ነው እየኖርኩ ያለሁት። ኢትዮጵያ ውስጥ እየኖርኩኝ ግን ሰዎች የሆነ ጠቅልለው ግን የኢትዮጵያን ትተው ግብፅ ሄዱ ቢባል ግን እኔ ደስ አይለኝም። ለምሳሌ እኔ personally ማለት ነው። እኔ ያለማድረጌ ብቻ ሳይሆን ሌላ ሰው ራሱ እንዲያደርጉ አልፈልግም። እኔ ያው እኔ ስለፈለኩ ስላልፈለኩ የሚኖር ነገር ኖሮ ሳይሆን ግን ይሄ ስታስቡትም የሆነ ጤናማ አይደለማ። ለምሳሌ ግብፅ ሀገር ብትሄዱና ግብፅ ሀገር ሄዳችሁ ግብፃውያን ሰዎች ማለት ነው ግብፃውያን ኦርቶዶክሶች የግብፅን ኦርቶዶክስ እየተው የኢትዮጵያ ኦርቶዶክስ ብቻ ጠቅልሎ ቢገቡ ለግብጾች ራሱ ደስ ይላል፣ ለግብፅ ቤተክርስቲያን ደስ ይላል? ይሄ ደስ አይልም። በግብፅ ላለችው ቤተክርስቲያን ደስ አይልም። እና የሆነ በአብያተ ክርስቲያናቱ መካከል ራሱ ደስ እንትን ጥሩ ግንኙነት እንዳይኖር ሊያደርገው ይችላል። ቀስ በቀስ እንደዚህ አይነት ነገር እና በቃ ከተሄደም አልፎ አልፎ እንደዚሁ ለመሳተፍ ምናምን ብቻ እንጂ ይሄ ለዛ እንትን ማለት ምናምን እንደዚህ አይነት ነገር ደስ አይልም። እንደዚህ የሚያስብ ሰው ራሱ ካለ ማለት ነው። ግን አንዳንዶች ግን ዝም ብሎ የሆነ በቃ ምክንያትም ሲያጡ ምናምን ያለውን ነገር ሁሉ ያላቸውን ድንጋይ ሁሉ መወርወር ስለሚፈልጉ እንደዚህ የሚያደርጉ ልጆች አሉ። እና አሁን ለእንደዚህ አይነት ሰዎች ሁሉ መልስ አይሰጥም። እንደምታውቁት ራሳችንን defend ማድረግ ከጀመርን፣ ራሳችንን መከላከል ከጀመርን እግዚአብሔር ስለኛ መከላከሉን ሊያቆም ስለሚችል እንደዛ ብሎ የነበረ አንድ መምህር እና
በጣም የሚገርም አገላለጽ ነው።
አዎ፣ አንድ መምህር ነው እንደዚህ ያለኝ by the way በቃ የሆነ ራሳችንን የምንከላከል ከሆነ ምን አልከኝ? መኩ? Okay ድገመው። ኩሳው አዎ፣ ራሳችንን የምንከላከል ከሆነ በሰዎች ፊት ማለት ነው።
ድገመው።
በሰዎች ፊት ራሳችንን የምንከላከል ከሆነ እግዚአብሔር ስለኛ መከላከልን ሊያቆም ይችላል። ማለት በቃ okay እኔ ብቁ ነኝ ለራሴ ይከላከላሉ ብለን የምንነሳ ከሆነ፣ አልፎ አልፎ መናገር ያለባችሁ ነገሮችን ልትናገሩ ትችላላችሁ ምናምን፣ ግን የሆነ ታተረ ራስን defend ለማድረግ ብቻ ወገብን ታጥቀህ የምትነሳ ከሆነ አንደኛ የእግዚአብሔርን ቃል መናገር ታቆማለህ። ማስተማር ያለብህን ነገር ወደ ጎን ታደርግና ዝም ብለህ ራስን defend ማድረግ ላይ ብቻ ታተኩራለህ። ያኔ እግዚአብሔር ይተወዋል። ግን የእግዚአብሔርን ነገር ብቻ መናገር ላይ ትኩረት ባደረግን ቁጥር ግን እግዚአብሔር ደግሞ ለእኛ እሱ ነው የሚከላከልልን። እግዚአብሔር ይሆናል ጠበቃችንም፣ እግዚአብሔር ይሆናል እና የሚከላከልልን፣ የሚደግፈን፣ የሚያጸናን እሱ ይሆናል። So እንደዛ ነው ምናምን።
ስማ አኪ።
ወይ።
እንዴ ሰው ግብፅ ይገርመዋል። እኔ ጭራሽ ከግሪክ ጋር ከ Eastern ኦች ጋር በታረቀን እያልኩ አይደል? እኔ Mount Athos ገዳምን ለማየት ምን ይገርማቸዋል?
Of course አስቡ ማየት ይቻላል። Actually አሁንም even አንድ ባንሆን ራሱ የትኛውንም የ Eastern ኦችን ምናምን ሄዶ አይቶ መምጣት ይቻላል። ለምሳሌ ግን አስቡ በዚህ ሰዓት ላይ ብትጨራሽ እዛ ሄደህ ብትታይ ደግሞ አለቀልህ፣ ትሰየፋል። እና አዎ ኧረ በስመ አብ አንድነትማ ሁሌም የሚናፈቅ ነገር ነው። ጌታ ይርዳን እንጂ አንድነት የሚናፈቅ ነው። ቤተክርስቲያን ውስጥ ያሉ ንብረት አንተ ቆመህ ስትጸልይ እኮ አንተ የምትጸልየው ምንድን ነው? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ እያልክ፣ imagine፣ አምናለሁ በእምነት የእምነት መግለጫህን ነው by the way የምትጸልይ። የምናምነውን እንጸልያለን፣ የምንጸልየውን ደግሞ እናምነዋለን። እና ጸሎተ ሃይማኖት ላይ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን አምናለሁ ስትል ምን እያልክ መሰለ? በግብፅም ባለችው አምናለሁ እያልክ ነው። By the way confess እኮ ታደርገዋለህ። ካልተረዳኸው ነው እንጂ አትረዳውም እንጂ አንዳንድ ሰዎች ወይ ካልተረዳችሁት እኔ እንጃ እንጂ በጸለይኩ ቁጥር እኮ ሁሌም ትጸልይ የለ የጸሎት ሃይማኖትን በጸለይኩ ቁጥር በግብፅም ቤተክርስቲያን በኢትዮጵያ ብቻ አይደለም በግብፅም ጭምር አምናለሁ እያልክ እኮ ነው። አምናለሁ ትላለህ፣ ግን እምነትን ትክደዋለህ በምግባር። አንዳንዴ እንደዚህ አይነት ህብረት ስለተደረገ ብቻ ሆድ ይሸበራል፣ ትደነግጣለህ። እና እንደዛ እንትን አትበል። የግብፅ ከኢትዮጵያ በምንም አትበልጥም ማለት በሃይማኖት ጉዳይ በስልጣን ጉዳይ አትበልጥም። አለቀ። ስርዓታዊ ጉዳይ ላይ ኢትዮጵያ የራሷ የሆነ ስርዓት ይኖራታል፣ ከስርዓት አንጻር ማለት ነው። ግብፅ የራሷ ስርዓት አላት። የግብፅም ቆንጆ ነው፣ የኢትዮጵያም ጸዴ ነው። ስለዛ ሁሉም እንደ ስርዓቱ ይሄዳል፣ ከስርዓት አንጻር ማለት ነው። ከስርዓት አንጻር እንዲህ አይነት ነገሮች ይኖራሉ። ለምሳሌ ቅዳሴ እዚህም አለ እዛም አለ፣ ግን structure ኡ ሊለያይ ይችላል አይደለ? የቅዳሴው structure ምናምን ለምሳሌ እኛ ጋር አሃዱ ብሎ ይጀምራል እና የሆነ በጣም ደስ የሚል ነገር አለው ልል ነበረ እና of course አለው፣ ግን ያኛውም ደስ ይላል። አደላ እንዳትሉኝ፣ ግን የተወሰነ ማድላቴ አይቀርም። ያው ኢትዮጵያዊ ስለሆንኩኝ ወደ ኢትዮጵያ ቤተክርስቲያን ነው ላደላ የምችለው። ቅዳሴው ምናምን everything ኡ በቃ ደስ ይላል። በጣም ጸዴ ነው። ያው የሚያስቀናን ነገር የቅዱስ ቁርባን ነገር ሊሆን ይችላል። እነሱ ጋር ሁሉም ስለሚቆርብ እኛ ጋር የቅዱስ ቁርባን ክብር በልባችን በጣም አለ፣ እነሱ ጋርም በጣም አለ። ጌታ በሚያውቀው በጣም አለ። በጣም ነው ቅዱስ ቁርባንን የሚያከብሩት። እነሱ ምናልባት መቁረባቸው ነው ሊያስቀናን የሚችለው፣ ለእኔ እኔንም ሊያስቀናኝ የሚችለው መንፈሳዊ ቀናት ማለት ነው እንጂ ከዛ ውጭ ግን ኧረ በስመ አብ የኢትዮጵያ ቤተክርስቲያን በጣም ጽድት ክርስቶስን እኔ በቃ የሆነ ከኛ የሚያስፈልገው አንዳንድ የሆነ ብጥብጥ የሚያደርግ አይነት ሰው ካያችሁ እኔንም ጨምሮ በጥባጭ ነገር ከሆንኩባችሁ እኔን አትስሙ። እኔ እንደውም ይሄንን መናገር እፈልጋለሁ። ምንድን ነው የሆነ አንዳንድ ሰው ለምሳሌ ዝም ብሎ እንደዚህ እነ እንትና መናፍቅ ናቸው ምናምን የሚባል ነገር ሊኖር ይችላል አይደለ? ችግር የለም። አሁን ለምሳሌ የሆነ ሰው አይ አክሊል ይሄ ልጅ መናፍቅ ነው ከጀርባ ምናምን ነገር ሊል ይችላል። አንድ ሰው ምሎ ራሱ ሊነግራችሁ ይችላል። እግዚአብሔር ምስክሬ ነው፣ ድንግል ማርያም ምስክሬ ናት ብሎ እኮ ሊነግራችሁ ይችላል። እንደዚህ አይነት ሰው ሲኖር እንደዚህ አይነት ነገር ስንሰማ ግን ከኛ ቤተክርስቲያን የወጡ አንዳንድ ወንድሞች እንደዚህ ተብለው ባልዋሉበት እንደዋሉ አስመስለው እንደዚህ አይነት ክፉ ሰዎች እያወሩባቸው ሊሆን ራሱ እንደሚችል አስባለሁ አንዳንዴ። ምክንያቱም ያው እኔ ማለት በ real life አየሁት፣ ለምሳሌ አየ ነው ያው እንደነዚህ አይነት ሰዎች እንዳሉ ማለት ነው። እኔ አሁን ምስክር ነኝ፣ ህያው ምስክር ነኝ እንዲህ ትላለህ ማለት በህይወት ያለው ምስክር ማለት ነው። እንደዚህ አይነት ሰዎች በጣም የማያውቁትን ምንም በማያውቁት ነገር እንደሚያውቁ መስለው ለሰዎች ስም በመለጠፍ ዝም ብለው እንደዚህ የሚናገሩ ሰዎች እንዳሉ አይቻለሁ። ለምሳሌ ብቻ ግን እንደዚህ አይነት ነገር ሲፈጠር ለምሳሌ አክሊልን ለምሳሌ እንዴ አክሊል እንደዚህ ይሆን እንዴ የሚል ሰው ካለ ምንድነው ማድረግ ያለበት? የሀገር የሚያስተምሩ መምህራን አሉ አይደለ? በጣም በርካታ መምህራን እኔ ሲጀመር መምህርም አይደለሁም፣ ያው ታውቃላችሁ። እኛ እዚሁ ጋር ዝም ብለን መተን ከክርስቲያን ወንድም እህቶች ጋር ምናምን መማማር ምናምን በመንፈሳዊ ሕይወታችን እንዴት እንደግ ምናምን የሚለው ላይ ማውራት ምናምን የምንወድ አይነት ሰዎች ነን። እንደዚህ አይነት ጀማኒ ማለት በቃ ዝም ብሎ ከክርስቲያን ወንድም እህቶቹ ጋር የተወሰነ መማማር የተወሰነ መነጋገር ብቻ የሚፈልግ ማለት ነው እንጂ ከዛ ውጪ ማንም መምህር የለም እዚህ ውስጥ። እርግጥ ነው ዲያቆናት አሉ የተወሰኑ እዚህ ጋር ካሉት ውስጥ እናቱና መኩዌ። ከዛ ውጪ ግን ሁላችንም ይህ ነው ወመኔዎች ነን፣ ተመሳሳይ ነን ሁላችን። ምናልባት እዚህ የምትሰሙት ውስጥ ብዙ መምህራን ልትኖሩ ትችላላችሁ፣ ብዙ ዲያቆናት፣ ካህናት ልትኖሩ ትችላላችሁ። እናንተን አይመለከትም። ከእናንተ ውጭ ያላችሁ፣ ከነዚህ ውጭ ያላችሁ ግን ተመሳሳይ ነን። መጥቶ ከእናንተ ጋር ማውራት የሚወዱ አይነት ወንድሞች ብቻ ነን፣ መምህር እንኳን አይደለም። ስለዚህ አሁን አክሊል እንደዚህ ነው እንዴ ብሎ የሚጠራጠር ካለ በጥርጣሬ ውስጥ ከሚሰማ ይተወኝና አክሊልን ይተወና አክሊልን ምንም አክሊልን ቢተወ የሚቀርበት ምንም ነገር ስለሌለ አክሊልን ከመስማት አንድ ሰው ነው አይ አክሊልን አልሰማም ቢል የሚቀርበት ነገር የለም። ምናልባት እንደዚህ ዝም ብሎ እንደዚህ ተሰባስቦ መማማሩ ምናምን እንደዚህ አይነት ነገር ይሄ vibe ኡ ከሆነ ነው እንጂ ለማስተማር እጅግ የተሻለ የሚያስተምሩ በጣም በርካታ መምህራን አሉን። እነሱን መስማት፣ እነ ዲያቆን ያረጋልን፣ እነ ዲያቆን ያረጋልን፣ እነ ዲያቆን ያረጋልን ምናምን መስማት ስቀልድ ነው፣ አውቄ ነው መይቴን፣ ግን ሁሉንም መስማት ክርስቶስን በጣም በርካታ መምህራን አሉ። እንደምታውቁት በየቦታው የመጽሐፍ ቅዱስ ጥናት እየተባለ ማህበረ ቅዱሳን ላይ ይለቀቃል። መሰረታዊ ትምህርትም እየተባለ ምናምን በየቦታው ይሰጣል። በማህበረ ቅዱሳን ብቻ ሳይሆን በሌሎችም ማህበራትና በሌሎችም መምህራን የሚጽፏቸው መጽሐፍት አሉ። መምህራኑ የእነሱን መጽሐፍት እየገዙ ማንበብ ምናምን ይኸው ይህ ሁሉ አማራጭ አለ። ጭራሽ በቴሌቪዥን ሳይቀር አለ። በቲቪ ሳይቀር በየ